ከቋራ እስከ መቅደላ ማህበረሰብ አቀፍ ኢኮቱሪዝምና አካባቢ ጥበቃ ፕሮጀክት ላይ ያተኮረ ጉባኤ በጎንደር ዩኒቨርሲቲ ተካሂዷል። ዳግማዊ አጼ ቴዎድሮስ በዘመናቸው ታሪክ ሰርተውባቸው ያለፉባቸውን ከትውልዳቸው ቋራ ጀምሮ ለሀገር መስዋዕት እስከሆኑበት መቅደላ ድረስ ያሉ የታሪክ ቦታዎችን ለማልማትና የቱሪዝም መስህብ በማድረግ ለአካባቢው ወጣቶች የስራ ዕድል መፍጠር ለማስቻል ነው ጉባኤው የተካሄደው። ከቋራ እስከ መቅደላ ማህበረሰብ አቀፍ ኢኮቱሪዝምና አካባቢ ጥበቃ ፕሮጀክት ላይ ያተኮረ ጉባኤ በ2010 ዓ.ም ላይ የተደረገው የመቅደላ 150ኛ ጉባኤ የቀጠለ መሆኑ የተገለጸ ሲሆን፣ ዳግማዊ አጼ ቴዎድሮስ ያሳረፉትን ታሪክ አሻራ ወደ ቱሪዝም በመቀየር ለቱሪስት መስህብ ማድረግ ይገባል ተብሏል።
ዳግማዊ አጼ ቴዎድሮስ የሀገር አንድነት ምስረታን እንደገና ያስጀመሩና ለአሁኒቷ ኢትዮጵያ የመሰረት ድንጋይ ያስቀመጡ፣ የኢንዱስትሪ አብዮትን ጋፋት ላይ ያስጀመሩ፣ ዘመናዊነትን መቅደላ አምባ ላይ የሞከሩ፣ በአጠቃላይ ፈርቀዳጅና ያለ ዘመናቸው የተፈጠሩ መሪ ነበሩ። እርሳቸው ትተውልን የሄዱትን አሻራ አዲሱ ትውልድ ይዞት እንዲቀጥል ብቻ ሳይሆን ዘመኑ ከሚጠይቀው ቴክኖሎጂ ጋር አስተሳስሮ አዳዲስ ፈጠራዎችን በመፍጠር ሕዝባችን የልማት ተቋዳሽ እንዲሆን ማሳየት፣ ማስተማር፣ ማስረጽ ከኛ ይጠበቃል።
አጼ ቴዎድሮስ በዘመናቸው ታሪክ ሰርተውባቸው ያለፉባቸውን ቦታዎች በሰሜን ኢትዮጵያ ባሉ ቱሪዝም መዳረሻዎች ውስጥ ያልገቡ መሆናቸው ነው የተገለጸው።
ከቋራ ምጽዋ ድረስ ያለው route በሚያሳዝን ሁኔታ አንዳችም የቱሪዝም እንቅስቃሴ የሌለበት ነው። ይሄ ማለት እንግዲህ እነዚህ መዳረሻዎች ነባርም ሆነው ለምሳሌ ብንመለከት ደብረ ታቦርን ብንወስድ እንደ ዋና ከተማው ይጠቀምባት የነበረ ትልቅ ቦታ ናት ለአጼ ቴዎድሮስ። ደብረ ታቦር አጼ ሰይፈ ሐርር ነው የመሰረቷት። ግን አሁን በሰሜን ኢትዮጵያ የቱሪዝም ጉዞ መስመር ውስጥ itinerary ላይ እንኳን የምትገባ አይደለችም፣ ተዘንግታለች።
አሁን ላይ የጎንደር ዩኒቨርሲቲ ከንጋት Integrated Development Organization ጋር በመሆን ለ5 ዓመታት የሚቆይ ከቋራ እስከ መቅደላ ማህበረሰብ አቀፍ ኢኮቱሪዝምና አካባቢ ጥበቃ ፕሮጀክት ተግባራዊ የቱሪስት መዳረሻ ለማድረግ ታቅዷል።
የአጼ ቴዎድሮስ ታሪክ በዘመናቸው የሄዱበት፣ የወጡበት፣ የወረዱበትን ቦታ ለማስታወስ እና አካባቢውን እንዲጠበቅ ማድረግ ነው። ሁለተኛው የታሪኩን ለሚቀጥለው ትውልድ ለማስተላለፍ ነው። ሶስተኛ አካባቢውን የቱሪዝም መዳረሻ ለማድረግና ለ8,000 የሚሆን ስራ አጥ ወገኖች የስራ እድል ለመፍጠር፣ አካባቢውን ደግሞ ስነ ምህዳሩ እንዲጠበቅ ለማድረግ ነው።
ሰሜን ማዕከላዊና ምዕራብ ጎንደርን እንዲሁም ደቡብ ወሎን የሚያጠቃልለው ፕሮጀክቱ ከ5000 እስከ 8000 ለሚደርሱ ወጣቶች የስራ እድል እንደሚፈጥር ነው የተነገረው።
እሳቸውን በሚመጥን መልኩ በሰሩበት ስራ ልክ ሐውልቶችም እየተሰሩ የቱሪስት መስህብ ቱሪስቶችን እንዲስብ ማድረግ፣ ቱሪስቶችን በመሳብ ደግሞ የገቢ ምንጭ ማግኘት፣ የተራቆተውን ቦታ የማልማት ዘንድ የስራ ፈጠራ፣ ወጣቶች እዛ ራሳቸው ከመንግስት ስራ ሳይጠብቁ በዛ ፕሮጀክት ገብተው recruit የሚደረጉ staff ኦች እዛ ገብተው የተመረቁ ወጣቶች ናቸው፣ ስራ የሌላቸው እነሱ እዛ ራሳቸውን እንዲያበለጽጉ፣ አካባቢውን እንዲጠቅሙ፣ የስራ ፈጠራ እድል skill እንዲዳብር የማድረግ ስራ ነው። አሁን
ፕሮጀክቱ ከ128 እስከ 180 ሚሊዮን ብር ያስፈልገዋል የተባለ ሲሆን፣ ለፕሮጀክቱ ማስፈጸሚያ ገንዘብ ለማሰባሰብ የሚረዳ ከዩኒቨርሲቲ ማህበረሰብ፣ ከከተማ አስተዳደሮች፣ ከኪነ ጥበብ ባለሙያዎች፣ ከማህበረሰቡ የተለያዩ ኮሚቴዎች ተዋቅሯል። በጉባኤው ላይ በአማራ ክልል የሚገኙ 10 ዩኒቨርሲቲዎች የስራ ኃላፊዎች፣ የታሪክና የቱሪዝም ምሁራን፣ የኪነ ጥበብ ባለሙያዎችና የሚዲያ ባለሙያዎችም ተገኝተዋል።